ሰላትን የሚመለከቱ ድንጋጌዎች። ጠቅለል ያለውን የሰላት አሰጋገድ የፊቅህ መጽሐፎችን ሞልተው ባጥለቀለቁ ረዣዥም ትንታኔዎች የዘረዘሩት ዑለማ ሰላት እየሰገዱ የሰላቱን ንያ ማቋረጥ አይፈቀድም ብለዋል። በልቡ ሰላቱን ለማቋረጥ የወሰነ ሰው ሰላቱ ይቋረጥበታል ብለዋል። በመሆኑም እንደገና ከመጀመሪያው መጀመር ግዴታ ይሆንበታል። ለነፍል ወይም ለሱና ሰላት ንያ አድርጎ ከጀመረ በኋላ ሰላቱን ወደ ግዴታ ሰላትነት መለወጥ እንደማይፈቀድም አረጋግጠዋል። ለብቻው በነጠላ የግዴታ ሰላት ለመስገድ ንያ አድርጎ ከጀመረ በኋላ ጀማዓ የሚሰግዱ ሰዎች ከመጡ ንያውን ወደ ነፍልነት ለውጦ በሁለት ረክዓ መፈጸም ይፈቀድለታል። ከዚያ ሰላቱን በሰላምታ አብቅቶ ከጀማዓው ጋር ይሰግዳል። ፋቲሐን አስመልክቶ ዑለማ እንደሚሉት አንድ ሰጋጅ ድምፅ ከፍ ተደርጎ በሚቀራበት ሰላት በጀማዓ መእሙም ሆኖ እየሰገደ ቢሆን እንኳ በግሉ መቅራት ግዴታ ነው ብለዋል። ይህም ዑባደት ብን ሳምት ረዲየላሁ ዐንሁ ባስተላለፉት ቀጣዩ ሐዲት መሰረት ነው። የፈጅርን ሰላት የአላህ መልእክተኛን ሰለላሁ ዐለይሂ ወሰለም ተከትለን ስንሰግድ የአላህ መልእክተኛ ቂራአው በመእሙሞች ቂራአ ምክንያት ከበደባቸው። ሰላቱን ካበቁ በኋላ ከኢማማችሁ ጀርባ ሆናችሁ ቁርአን ትቀራላችሁን? በማለት ጠየቁ። የአላህ መልእክተኛ ሆይ አዎ አልናቸው። እሳቸውም ሰለላሁ ዐለይሂ ወሰለም የመጽሐፉን መክፈቻ ምዕራፍ ፋቲሐን ብቻ ካልሆነ አታድርጉ፣ ፋቲሐን ያልቀራበት ሰው ሰላት የለውምና ብለዋል። ከፋቲሐ በኋላ አሚን ማለት ለብቻው ለሚሰግድም ሆነ በጀማዓ ለሚሰግድ መእሙምና ለኢማምም ጭምር ሱና ነው። ነቢዩ ዓለይሂ ሰላቱ ወሰላም ኢማሙ አሚን ሲል አሚን በሉ፣ ተእሚኑ ከመላኢካ ተእሚን አሚን ማለት ጋር የተገጣጠመለት ሰው ያለፈው ኃጢአቱ ይሰረዝለታልና ብለዋል። ቁርአን ሲቀራ ተክቢራና ዚክሮች ሲደረጉ በልብ ብቻ መቅራት በቂ አይደለም፣ በአንደበትም መናገር የግድ ነው። አነስተኛው ሲቀራ ምላስና ከንፈሮችን ማላወስ ነው። ሱጁዱን በተመለከተ በሰባት አካላት መደረግ እንዳለበት ሸርጥ አድርገዋል። ነቢዩ ሰለላሁ ዐለይሂ ወሰለም እንዲህ ብለዋልና አንድ የአላህ አገልጋይ ሱጁድ ሲያደርግ ከእርሱ ጋር ሰባት አካላት ሱጁድ ይወርዳሉ። ፊቱ፣ ሁለት መዳፎቹ፣ ሁለት ጉልበቶቹና ሁለት እግሮቹ። በተሸሁድ ጊዜ አመልካች ጣትን መቀሰር ሱና ነው። ዋኢል ብን ሐጅር ረዲየላሁ ዐንሁ ባስተላለፉት ሐዲስ ከዚያም ጣታቸውን ቀና አደረጉና ሲያንቀሳቅሱትና ዱዓ ሲያደርጉበት አየሁ የሚል ተመልክቷል። ሰላት ያለ እርሱ ትክክለኛ የማይሆነው እርጋታ ወይም ጠመእኒና በእያንዳንዱ የሰላት ማዕዘን ውስጥ መኖሩ ሸርጥ መሆኑን ዑለማ አስምረውበታል። አቡ ሁረይራ ረዲየላሁ ዐንሁ ባስተላለፉት ሐዲስ መሰረት የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም መስጂድ ሲገቡ አንድ ሰውዬ ገብቶ ሰላት ሰገደና መጥቶ ለአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ሰላምታ አቀረበ። የአላህ መልእክተኛ ሰላምታውን መለሱና አልሰገድክምና ተመልሰህ ስገድ አሉት። ሰውየው ተመለሰና አስቀድሞ ሰግዶት በነበረው ሁኔታ ሰግዶ ወደ አላህ መልእክተኛ ተመልሶ በመምጣት ሰላምታ አቀረበላቸው። ባንተ ላይም ሰላም ይሁን አሉትና አልሰገድክምና ተመልሰህ ስገድ አሉት። ሶስት ጊዜ ያንኑ ሲደጋግሙበት ሰውየው እርስዎን በእውነት በላከዎት አላህ እምላለሁ ከዚህ በላይ አላውቅምና አስተምሩኝ አላቸው። እሳቸውም ሰላት ስትቆም አላሁ አክበር በል፣ ከዚያም የምታውቀውን ያህል ቁርአን ቅራ፣ ከዚያም ለሩኩዕ ከወገብህ ጎንበስ በልና ሩኩዕ ላይ እርጋ፣ ከዚያም ቀጥ ብለህ እስክትቆም ድረስ ቀና በል፣ ከዚያም ሱጁድ ወርደህ በሱጁዱ ላይ እርጋ፣ ከዚያም ተረጋግተህ ስትቀመጥ ድረስ ቀና በል፣ በሰላትህ ሙሉ ይህንኑ አድርግ አሉት ብለዋል።